ማን ሊመጣ ነው? እንግዳ ጠርተህ ነበር እንዴ?
አይ ማንንም አልጠራሁም። እንግዲህ አንቺ ነሽ።
አልገባኝም።
በመጨረሻ አሸነፍሽ።
ኪሩቤል፣ እንደዛ አይሆንም።
ለምን? አሁንም ይጎዳኛል ብለሽ ነው አይደል?
እንደዛ ሳይሆን እኔ እኮ የቤት ሰራተኛ ነኝ።
ጽናት፣ አፈቅርሻለሁ።
ጽናት፣ ደግመሽማ አትሸወጂ። ኪራ ዛሬ እንደዚህ በቆለጳጰስሽ ነገ የቤት ሰራተኛነትሽን ነግሮ ነው የሚያባርር።
እሺ በይኝና የህልምሽ ተካፋይ ልሁን።
አዎ ከዚህ ቤት መውጣት አለብኝ።
ኪሮቤል መቼ ልንገራት አይነጋልኝም እያለ ሰምተነው ነበረ። እናም ዛሬ ለጽናት ያለውን ፍቅር ከአንቺ በላይ ከእናቴ ቀጥሎ በዚህ ምድር ላይ የሚያስብልኝ ሴት የለም፣ ልዩ ፍቅር ነሽ ለእኔ እያለ ፍቅሩን ገልጾላታል። ታዲያ ጽናትስ ፍቅሩን ተቀበለችው ወይስ እንዴት ሆነ? ጽናት ከቤት ዛሬ ወጥታ ጠፍታለች። ኪራ እያበደ ነው። ሰላም እንዴት ናችሁ? በመላው ዓለም የምትገኙ ውድ የቻናል ቤተሰቦች፣ ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩኝ ተወዳጁ ጽናት ድራማ በክፍል 38 ይዘን መጥተናል። ዛሬ እንግዲህ ሁሉም ባለፈው እንዳየነው መጠጥ እየጠጡ ጓደኛቸው ሀና ጋብዛቸው ራት እንደሄዱ እናውቃለን። እዛው ላይ ነው አሁን የሚቀጥለው። ሁላቸውም እንግዲህ ሰክረዋል፣ በአልኮል ጠጥተው ማለት ነው። በዛ መሀል ኪራ ግን እዚህ አናድርም እንሄዳለን ሲል ቤቱ ሰልችቶኛል፣ እዚህ ነው የምናድረው እያለች ነው ጽናት። ታዲያ በዛ መሀል ሀና ተነስታ እስኪ ተነሽ ቁሚ እንዝፈን ብላ ግጥም ነገር እየገጠሙ ነበር። እሷን ባሏን አንስታ ለባሏ ግጥም ገጥማ ነበር። ሀና የእሷን ግጥም አስደግማት እሷ እንድትለው አድርጋት ነበር። ጽናት ታዲያ እንደዚህ ብላ ነበር። በዛ መሀል በያዡና ማሲንቆ ጽናት እንዲህ ብላ ነበር። ታዲያ ቀጣፊ ቅጥፍጥፍ ፍልም ያልኩ ሸታም አባቴ አትጠብቀኝ ተመርቄ አልመጣም እያለች እንግዲህ ለአባቷ የዋሸችውን ነገር በስካር መንፈስ በግጥም መልኩ አቅርባለች። ሀናም ታዲያ ለባሏ በዛ መሀል ግጥም ገጥማ ጽናት እንደዚህ እያለች ነው የኔም አላሚቱ ገባች አሉ ገደል ቁሜ ልቀር ነው ወይ ከስንቱ ልጋደል ብላ ድጋሚ ግጥም ስገጥም ታዲያ ኪራ ተቀበይ አላትና እሱም እንደዚህ ብሏት ነበር። አንቺ ተቀመጪ፣ አንቺ አትቁሚ፣ ተቀመጭ ከዙፋንሽ ያው ልቤ አንቺ ነው ማንስ ከለከለሽ እያላት ነበረ። በዛ መሀል የሀና ባልም እስኪ መቼ ልቅር ላንሳና ልግጠመው ኪሮቤል ያለው ግን ፍቅር ያዘለ ነው ብሏል። እሱም ታዲያ በዛ መሀል ሁሉ ከተጨዋወቱ በኋላ ኪራ እንሂድ ስላት ተስማምታ ወደ ቤት አቅፏት እሽ ብላ ሂደዋል። ጽናት እንግዲህ በጠዋት ስትነሳ ሶፋ ላይ ራሷን አሟታል። አመመኝ ራሴን እያለች ኪራ ወደ እሱ ሄዶ ትናንት ግን ምን ተፈጥሮ ነበር እያለች ሰክረሽ ነበር እኮ እያለ እየነገራት ነው። ታዲያ እንዴት እስከምሰክር ዝም ትለኛለህ ስትል ወያኔማ ሁኔታሽ በራሱ ደስ ይል ነበር እያላት ነው። ጽናት እንዴ መጥፎ ነገር አደረግኩ እንዴ ስትለው ኪራ በፍጹም እንደውም ደስቴ ነበር እያላት ነበር። ክብሮም እንግዲህ ወደ ሳሎን ሲመጣ ራሷን ይዛ ቁጭ ብላ ስለነበር ምን ሆነሻል እያላት ነው። ካጠገቡ ተቀምጣ ነበረ። እሷም ራሴን አሞኛል ትንሽ ማታ አልነበርሽም እያላት ነበረ። ክብሮም ጽናት ጎረቤት ራት ተጠርተው እንደሄዱ ነግረው ነበርና ክብሮም አዎ ማታ ሰከራችሁ እንዴ ሰክራችሁ ነበር አይደለ እያለ ነው። ኪራም መጥቶ ነበርና ሰላም ካለ በኋላ አዎ ትናንትና ጽናት እኮ ሰከረች እያለ እየነገረው ነበር። ክብሮም ታዲያ ድምጻችሁን እኮ ሰምቻችሁ ነበር እያላቸው ይህን እያወሩ ናሆሚም ወደ እነሱ መጥቶ ያለውን ነገር ሲጠይቅ በጠጥታ እንደነበር ሲነግረው ናሆሚ አምቦሃ ነው በለኝ እያለ ነበር ራሱ። ኪራ አረ ወይን ነው እያለው ነው። እና ናሆም ምን አለ ሶሲ የሰጠቻን ነገር ያን ነገር አስታወስኩ ሲል እሷም ፈርታ ነገሮች የሚያወሩ ስለመሰላት በቁጣ አይን ስትመለከት አይተናታል። ጽናት ክብሮ ምን እንደተፈጠረ ብታስረዱኝ ሲል ናሆሜ ይህን ትረካማ እተርክልሃለሁ ሶሲ እያለ ነገሮችን ለማውራት ሞክሯል። ጽናት ለምን ጠጣሁ እያለች ነው ብቻዋን ቆማ እንዴት እንደዛ እስከመሆን አሁን የነ ኪሩቤል መቀለጃ ልሆን ነው እንዴ? እስኪ ሀና ጋር ደውል ብላ ሀና ጋር ስትደውል ሀናን በስካር መንፈስ በጠዋት ስልኩን አንስታ ሀና አይደለሁም ብላት ነበር። በኋላ ግን ባልየው check አድርጎ እሷ እንደሆነች ሲያውቅ ደውሎላት ነበር። እሷ ናት ስትላት ማለት ነው። ከዛ አዋርታታለች እና ምን ሆነሻል እያለች እያወራቻት የነ ኪሮቤል መሳቂያ አደረጉኝ እኮ እያለቻት ነው። ኪራ ታዲያ ወደ እሷ መጥቶ ሀና ናት እንዴ ስልኩን ለማዋራት ፈልጎ ከዛ ተቀብሎ ስልኩን አዋርቷት በይ ተቀበያ እያለ ሲቀላለዱ ተመልክተን ነበር። ጽናት ግን ኮስተር ብላ እየተመለከተው ኪሮቤልን አንተ እንደዚህ ስትሰክርን የስቅ ነበር እንዴ ባክህ እያለች አሁን ሂድልኝ ምግብ ላበስል ነው አግዝሻለሁ አልሄድም እያላት ነው። እሷ ታዲያ አረ መሄድ አለብህ አንተማ አታግዘኝም ብላ ገፋፍታ እንዲሄድ አድርገዋለች። ታዲያ ሁሉም ሰብሰብ ባሉበት ደግሞ ጽናት ቡና ማፍልታ በጎረቤትም እንደሚመጡ ተነጋግረው ስለነበርና ሀና እነሱም ሄድተው ተገባብዘዋል ማለት ነው። በጣም ደስ የሚል ነበር። ታዲያ ሀና ምነው ዝም አላችሁ እንጫወት እንጂ ብላለች። በዛ መሀል እስክብሪቶ እንቀባበልና እስክብሪቶው ላይ የደረሰው ሰው ሲደርስ ያኔ አቁም ሲባል ጥያቄ ይጠየቃል እያለች ጨዋታ ጀምራ እንደ game አድርጋ ክብሮም ስልክ ተደወለ በማለት በዛ መሀል ግን ይህን ሀሳብ ስታነሳ ወጥቷል ማለት ነው። የሀና ባል አንድ ነገር ብሏል። ስለ ልጅ አንስቶ ልጅ አለህ እንዴ ሲል ነበረ። ናሆሜን ነው እሱ የጠየቀው። ኪራ ግን የምን ማንን ነው የምን ልጅ በማለት ደንገጥ ብሎ ነበር። ናሆሜን የራሴ ልጅ ነኝ እያለ ነው። ጽናት ግን አንድ ነገር ብላለች። ልጅ በልጅነት ጥሩ ነዋ ብላለች። ሀናም ጨዋታው እናስጀምረው ብላ ጨዋታው እንግዲህ ተጀምሮ ናሆሜ የሀና ባል ስለደረሰው እጣው እሱ ነበረ። እንዴት ነው እንግዲህ አንተ ነው የምትጠየቀው እያለው ነው። በትዳር ደስተኛ ትመስላለህ፣ እስኪ ስለ ትዳር ንገረኝ ብሎታል። የሀና ባል ሁሉም መሰረቱ ለትዳር ፍቅር ነው፣ ከተዋደዳችሁ እንደ እባብ አፈር ተበልቶም ይታደራል እያለ እስኪ አንድ ታሪክ ላውራችሁ ብሎ ገንዘብ ነበረኝ ግን ደስተኛ ደግሞ አልነበርኩም። ያን ሁሉ ደስታዬን ሁሉ ያገኘሁት ግን በሀና ነበር። ያኔ ሀና ደግሞ ከኔ ተቃራኒ ነበረች፣ ህይወቷ ግን ደስተኛ ነበር። እሷ ወደ እኔ ህይወት ስትመጣ ሙሉ ህይወቴ ደስተኛ ነበረ እያለ ሲነግራቸው ናሆሜ እንደዚህ ብሎ ነበር። የኔ ሔዋን የት ናት ሲል ኪራ ጋጣት አንተ አዳም አይደለም እባብ ሆነሃል ማለት ነው እያለው ነው። የሀና ባል እንዲህ ብለዋል። ከልምዴ አንድ ነገር ልንገራችሁ ላካፍላችሁ፣ ገንዘብ አታክብሩት ገንዘብን። ያ ማለት ገንዘብ አይጠቅሙም ማለት ሳይሆን ግን ንብረት ማንነታችን እንዲነጥቀን አታድርጉ ለማለት ነው። ስለዚህ ደስተኛ ለመሆን ነፃ ሁኑ፣ የምፈልጉትን አድርጉ እያለ ሲመክራቸው ሁለተኛው ዙር ጨዋታ ተጀምሮ ኪራ ላይ ነበር እጣው የደረሰውና ለኪራ አንድ ጥያቄ እንግዲህ ምን ልጠይቅህ እያለው ነው። ጽናት እንደዚህ ብለው ነበር፣ ምግብ ልሰራ ልነሳ ነው ስትል ማን ተጠይቆ ማን ይቀራል አትሄጂም ተብላለች። ስለዚህ ሀና አይቻልም ብላ እስካስቀረቻ በኋላ የሀና ባል ኪራን በህይወት ከባድ ጥፋቶችን አጥፍተሃል የምትለውን ነገር ንገረን ሲለው ኪራ ከባድ ጥያቄ በማለት ኪራ በህይወቴ ሁለት ነገር ስህተት ሰርቻለሁ፣ ብቻ አንዱ ቁርጥ ያለ መልስ ባለመስጠት ነገሮችን በማዘግየቴ ሰዓቱን በሰዓቱ ነገሮችን ባለማስተካከሌ ሰውን በተስፋ አሰቃይቼ አኑሬ በመጨረሻ የራሱ ያልሆነ ማንነትን እንዲላበስ አድርጌያለሁ። ሁለተኛው ደግሞ በህይወቴ ላይ በሚፈጠሩ ነገሮች ሁሉ ተጠያቂ አድርጌ ሳስጨንቃትና ሳሰቃያት የኖረች ሴት አለች ብሏል። ኪሮቤል እንግዲህ ስለ ቤቲና ስለ ጽናት ይሄን ነገር ተናግሯል ማለት ነው። በዛ መሀል ግን ኪራ ጽናት በህይወትሽ ውስጥ ሰው አለ ወይ እያላት ነው። ታዲያ ሀና የፍቅር ጥያቄ ልታቀርብላት ነው እንዴ እያለችው ነው። ኪራ ይህንን እድል ማባከን አልፈልግም ብሎ ጽናት ችግር አለ እንዴ ምን ነው አለችው። ኪራ ግን የለም በቃ ተይዋልና ግን ትጠይኛለሽ ብሎ ጠይቋት ነበር። ጽናት አልጠላህም ምን አድርገህ ብለዋለች። ታዲያ አንቺማ ብቻ ቀና ሴትና መልካም ስለሆንሽ እንጂ ብዙ አድርጎሻል ብሏት ነበር። ጽናትንም በሌላ በኩል የተመለከትናት ምግብ በመስራት ሄዳ kitchen ሆና ማለት ነው። እንዴት ተቀየረ በዚህ ቅጽበት እንዴ ምን አስበው ነው እያለች ስለ ኪራ እያሰበች ነው። ከአሁን በኋላ ሰው እንደዚህ ሲሆን ከቤቲ በኋላ ሰውን እፈራለሁ በጣም እያለች ነው። ክብሮም ታዲያ ወደ እሷ ሄዶ አንቺ ማረፍ አለብሽ እኔ ነኝ ምግቡን የምሰራው ሲላት እሷን ባለፈው እሱ ተቆጥቷ ስለነበር ኪራ ደስተኛ ይሁን ብላ ስላሰበች በፍጹም እኔ አልሄድም አላርፍም እሰራለሁ ስትል እሱ ግን አሸንፏታል እኔ እሰራለሁ ብሎ ታዲያ ወደ መኝታ ክፍል ሄዳ አልጋ እያነጠፈች ኪራ ወደ እሷ ሄዶ ነበር። ቶሎ ብላ ያው ፍራቸው ስላለ እምቢ ብሎ ነው ክብሮም ምግብ የሚሰራው ስትል ኪራ ግን ያልጠበቀችው መልስ ነበር። ታዲያ እንደውም አገዘሻ አመስግኟ ጥሩ ነዋ እንዴ እናም ችግር አለው እረፍት አድርጊ አሁንም እያላት ነው እሱ። እሷም በሆነው ነገር ገርሟት እንዴት እንደተቀበለው ብቻ ተመልክተናታል። ኪራ ከዚህ በላይ አልችልም እማጋራታለሁ ዛሬ እያለ ነው። በፍቅሩ በኩል ደግሞ ክብሮም ሳሎን ነበርና ጽናት ስትመጣ በመጋረጃ ተደብቆ ነበር። ጽናት ቤት እያስተካከለች መጋረጃውንም እያስተካከለች እያለ አስደንግጧት ነበር። ያኔ ጮኻ ነበር። አንተ ግን ለምንድን ነው የምታስደነግጠኝ? በአንተ እኮ ነፍስ የጠፋች ልጠፋ ነው አንድ ቀን እያለችው ነው። ታዲያ ድምጿን ስለሰማ ኪራ በፍጥነት ነበር የመጣው። ምን ሆነሽ ነው ሲላት፣ እሷ ግን ወዲያውኑ ምክንያት ፈጥራ ሸረሪቷ ነበር ያለችው። አቅፏት ስለነበር እሱን ተመልክቶ ተናዶ ነበርና የምን ሸረሪት ሲል እንግዲህ ክብሮምም ጣራ ጣራውን እየተመለከተ ሁላቸውም መሬቱንም ጣራውንም እየተመለከቱ አይተናቸዋል ማለት ነው። በዛን ሰዓት ታዲያ ክብሮም ወደውን ወጥቶ ሲሄድ እሱ ተናዷል እና ሸረሪት ሆኖ ነው እንደሱ የሚጠመጠምብሽም ብሏት ነበር። አይ አንተ እንደምታስበው አይደለም እያለችው ነው። ኪራ በዛ መሀል እንደውም ትቼዋለሁ በማለት በንዴት ሲወጣም ተመልክተነዋል። ጽናት ክፍሏ ውስጥ ሆና ስልክ ተደውሏል። ሀና ነበር የደወለችላትና አንስታ በፍጥነት እንድትመጣ ተነግሯት ምን ተፈጠረ ብላ በድንጋጤ ወደ ሳሎን ስትሄድ ግን ያልጠበቀችው አበባ ጠረጴዛ ላይ ተበትኖ ነበር። ኪራና ናሆሜ ቆመዋል። ምን ተፈጠረ? ምንድን ነው የሚሆነው ያለው? እንግዳ ሰው አለብህ እንዴ ስትል እንግዳ አንቺ ነሽ ዛሬ ብሏታል። ጽናት አልገባኝም ብለዋለች። ሀና ወደዚህ ተጠጊ እንዴት ይገባሻል እያለቻት ነው። ታዲያ እሱ አይ ቀርባለች እና ኪራ ጽናት ይቺ ቀን ለእኔ ስጠብቃት የነበረች ቀናት አስቤ አላቅም ነበር ይደርሳል ብዬ ብቻ የተገናኘንበትም ጥሩ አጋጣሚ ባይሆንም አስተሳሰብሽ፣ ለእኔ ያለሽ መልካምነት፣ ሁሉ ነገርሽ ገዛኝ እያላት ነው በፍራቻ። ጽናት ታዲያ ኪራ ምንድን ነው እያለች ነው። አልገባኝም ብላለች። ናሆሜ ፍቅር በአስተርጓሚ አይሆንም ብሏታል። ኪራ ግን ጽናትን አንቺ ማለት ለእኔ በምንም ቃል የማልገልጽሽ ብቻ አላቅም ምን እንደምልሽ በዚህ ምድር ከእናቴ ቀጥሎ እንደ አንቺ የሚያስብልኝ መልካም ሴት የለም እያለ በእርግጥ አውቃለሁ ብዙ በድዬሻለሁ፣ አድርጌሻለሁ ብዙ ነገር እያላት ነው። ጽናት ኪራ ኪራ አለችና እንዲህ ብለዋለች። ኪራ ግን ጽናት ዛሬ እናውራ እያላት ነው። ይህ ስሜት አለመቀበል ከራሴ ጋር ታግዬ ነበር፣ ግን በቃ አሸነፍሽኝ እያላት ነው። ጽናት ግን ኪሮቤል እንደዚህ አይሆንም እያለች ነው። ኪራ ለምን ብሏታል። አሁንም ይጎዳኛል ብለሽ አስበሽ ነው ወይ እያላት ነው። ጽናት ግን እንደዛ ሳይሆን እኔ የቤት ሰራተኛ ነኝ ብላለች። ኪራ በደልን ይቅር በይኝ እባክሽ፣ ፍቅሬን ተቀበይኝ እያላት ነው። ሀና ለኑሮ አብሮ ለመኖር ፍቅር ካለ የኑሮ ደረጃ መስፈርት አይሆንም እያለች ነው። ናሆሚ ማው በትክክል ፍቅር የት እንደሚወስደን አናውቅም ብሏል። ጽናት ፍቅርን ለመቀበል ከኔ ፍቅር መኖር አለበት እያለች ነው። ኪራ ግን ምን ማለት ነው ብሏታል። ለእኔ ስሜት የለሽም ወይ ሲላት፣ ጽናት ግን ስሜት እና ፍቅር በጣም ይለያያሉ። አንተም ለእኔ ስሜት እንጂ ፍቅር ያለህ አይመስለኝም ብለዋለች። ኪራ ግን የጽናትን እጆች ይዞ እመኝኝ እማዬ ትሙት እያላት ኪራ እንዲህ ብሏታል። ከቤት ጋር ሁኜ እንኳን ከሌላ ሰው ጋር ሳይሽ ቀና ነበር እያላት ጽናት አፈቅርሻለሁ ብሏታል ተንበርክኮ። ናሆሜ ብዙ በድሎሻል አድርጎሻል እናውቃለን። ልብሽ ውስጥ ስጋት እንዳለ አውቃለሁ፣ ግን እውነታ ይሄ ነው ተቀበይ እያላት ነው። ኪራ ተንበርክኳል እንግዲህ እየለመናት ነው። ጽናት ግን በውስጧ ደግመሽ አትሸወጅ ኪራ ዛሬ እንደዚህ ቢያቆለጳጵስሽ ነገ የቤት ሰራተኛ ብሎ ደግሞ ያስወጣሽና ያባርርሻል። ስለዚህ ደግመሽ እንዳትሸወድ እያለች ነው ከራሷ ጋር። በታዲያ ኪራ ጽናትን እባክሽ ከዛሬ ባክሽን እያለ እየለመናት ነው። ዛሬ እንግዲህ ትክክለኛ ሔዋኔን ለማግኘት ብዙ ስቃይ ስላየሁኝ አንቺ ነሽ እባክሽ እያታስጨንቅኝ እያላት ነው። እና የህልምሽ ተካፋይ ልሆንሽ በይኝ ሲል ጽናት ግን የትኛውን ህልሜን ልጅነቴን ቀማኝ፣ ህይወቴን አበላሸው፣ ሁሉ ነገር ተመሰቃቅሏል እኮ አለችና እያለቀሰች በእንባ ታጅባ ነበር ይህን የምትነግረው። ኪራ ግን ያበላሸውትን ሁሉ ላስተካክል እያላት ነው። ጽናት በፍጹም ኪራ አለችና ጽናት አንተ ማበላሸት እንጂ ማስተካከል መቼ ታውቅና አለችው። ናሆሜ ምን ማለትሽ ነው እያላት ነው። ጽናት ግን የተሰማኝን የተናገርኩት ዝም ማለት አልፈልግም እያለች ነው። በደሌን ዝም ካልኩኝ ረሳሁት ማለት አይደለም እያለችው ነው። ጽናት ሀናን እስኪ ልጠይቅሽ ብላታለች። ጽናት ያለ ፍቃድሽ ብትደፈሪ ልጅሽን በገዛ ፍቅረኛው ብትነጠቂ ለሰከንድ አብረሽ እንኳን አትቆይም አይደለም ፍቅሩን መቀበል እያለቻት ነው። ኪራያኔ በጣም አዝኗል፣ ሀናም አዝናለች። ናሆሜም ተረጋጋ እያለ ነው ብላት ያንን ከተናገረች በኋላ ጽናት እኔ በህይወቴ ስንት የሚቆጩ ነገሮች እንዳሉ ብታቅ ብላ ጥላው ነበር ሄደችው። ኪራም እንደተንበረከከ ነገሮችን መቀበል ስላቃተው ወደ መሬት ነበር ቁጭ ያለ ወደ ወለሉ በጣም አዝኖ ታዲያ ይዞ ሲል ሀናን ተከታያት ብሏታል። ኪራ ጽናትን ጠልታ እኮ አይደለም ጠልታኛለች እያለ ነው። ግን ደግሞ ናሆሜ ተው ያላሰበችው ነገር ነው ባላሰበችው ሰዓት የሆነውና እያለው ነው። ኪራ ግን መጥላቷ ፊቷ ጥላቿ ይናገራል እያለ ነው። ናሆሜ አይን አትፍረድባት፣ ሰው እኮ ያው እንግዲህ እሷ ብዙ ነገር ደርሶባታል ከዛ አንጻር ነው እያለ ነው። ጽናት እያለቀሰች ሀና ሂዳ ልታረጋጋት ስትሞክር ሂጂልኝ፣ እኔ ብቻዬን ብሆን ጥሩ ነው፣ አንቺ ብዙም አታውቂዋለሽ ስለእኔ የአባቴ ጸሎት ነው የጠበቀ ብላታለች። በዛን ሰዓት ሀና አይዞሽ በቃ ብላ ትታ ስትሄድ ጽናት ግን ብቻዋን ባለች ሰዓት ጽናት ከዚህ ቤት መጥፋት አለብሽ ብላ ልብሶቿን ሰብስባ ቦርሳ ውስጥ አስገብታ ሰዎችን እንዳሉ እንዳሌሉ check እያደረገች ወርዳለች ማለት ነው። ኪራ ለናሆሜ እንደዚህ ብሎት ነበር፣ ባልነግራት ይሻለኝ ነበር እያለ ነው።
ታዲያ ይዞህ እያለው ነው። ናሆሜም ሂዶ check አድርጓት እንደሌለች ሲነግረው ኪራ በጣም ተናዷል። እየሮጠን መረጋጋት አቅቶ ሲወጣ አሊያገኟት አልቻሉም። ተመልሰው መጥተውም ብዙ ነገሮችን እያለ ነው። ፈርቷል። ፍቅሬን ምነው አፍኛው ብቀመጥ እያለ ነበር። በብዙ ቁጭትና ጸጸት ተቀምጧል። ናሆሜ እኔ ልተኛ፣ አንተ ተረጋጋ፣ እንግዲህ ነገ ሁሉንም እናደርገዋለን እያለው ነው። አዎ እኔ ግን አልተኛም፣ በተስፋ አልጠብቃት ሲለው ነበር። ናሆሜ ታዲያ አንድ ነገር ብሎታል። ከክብሮም ጋር ምናልባት ሁለታቸውን መጥፋት የሆነ ነገር ይኖር እንዴ ብሎ አስጠርጥሮታል የባሰ። ያኔ ታዲያ እውነትም ሊሆን እኮ ይችላል ያውሻ አድርጎት ይሆናል እያለ ነው። ናሆሜ 100% እርግጠኛ ትሁን ሲለው አይ እርግጠኛ ነኝ እያለ ነው። እሱ ግን ጽናት አስተዋይ ሴት ናት አታደርገውም አትሸወድም ሲለው ኪራ እንደ ዛሬ እንደውም እርግጠኛ ሁኜ አላቅም በማለት ወደ እሱ ደውሎለት ከቤት እንደሚመጣ ጠይቆት ነበር። ክብሮንም እየመጣው ነው ብሎት ነበር። ያኔ ኪራ ብቻ ይምጣልኝ አሳየዋለሁ አይነት ነገር ሲል ናሆሜ እባክህ እንደዚያቱን ተረጋጋ እያለው ነው። ክብሮሙ በሰላም አደራችሁ እያለ ሲገባ ግን ሌላ ነገር ነበር የጠበቅ። ጽናትን አምጣት እያለው ነው ኪራ። በዛ መሀል ከሁለታቸው መሀል ገብቶ ናሆሜ አንተም ተው አንተም ተው ይላል። ግራ ተገብቷል። ክብሮም ምን ማለት ነው አላቅም kitchen ወይም ደግሞ መኝታ class ሲለው ኪራ አላቅም mood መያዝ ነው እያለ እንደውም በስሜት ለመማታት ለዱላ ከሆነ የጋበዝከኝ ና ወንድ ልጅ አይፈራም ፈርቶም አይሞትም እያለው ነው። በጣም ተናዷል። እሱም ሁለታቸውን በንዴት መሀል ታዲያ እዚህ መሀል በጣም ብዙ ነገር ከበደላችኋት በኋላ ይቺ ልጅ ስቃይዋ ሲበዛ ወታ ጠፋች እያለው ነው። ስለዚህ ደግሞ ኢሰብአዊነት ነው እያለ በንዴት እየተናገረ እሱ ፍልስፍናህን እዛው አድርገው ልጅቷን ከወሰድክበት አምጣ ሲለው ክብሮም እና ጽናትን ሆዴ ውስጥ አስቀመጥኳት ማለት ነው እያለው ነው። ኪራ ጽናት እንደዚህ የሆነችው አንተ ከመጣ በኋላ ነው ብሎታል። ክብሮም ታዲያ በዶራ ስለበዛ ስለዚህ እናንተን ስተት ደግሞ ያንተን ስተት እኔ ላይ እንዳትደብቅ እያለው ነው እና እንደዚህ ባታረግ ጥሩ ነው፣ አስተዋይ ልጅ ሁን ባከን እያለው ነው። ለማንኛውም የተሰበረ ጠርሙስ እንጂ ያልተሰበረ ጠርሙስ ሰውን አይቆርጥም ብሎታል። ክብሮም እንግዲህ እንደዚህ ቤተሰቦች እንደዚህ ራስ ወዳድና እንደዚህ የሆንክ ሰው መሆኑን ቢያውቁ ኑሮ የሰው ምክር አለመስማትን ቢያውቁ ኑሮ ይብላኝ ለእነሱ እያለው ነው። ታዲያ ምን ማለት ነው እያለ እሱም ብዙ ነገር ይላል። መሆን እንኳን ባችል ማስመሰል ለመቻል ብትሞክር ጥሩ ነበር በማለት ጥሎት በንዴት ነበር የወጣው። ያኔ ታዲያ በጣም ተናዶ ነው ሁለታቸውም ያሉት። ኪራም ከናሆሜ ጋር ተናዶ ተቀምጦ ድራማው አልቋል። ጽናት እውነት ወዴት ትሄድ ይሆን? እውነት ለክብሮም ደውላለት ምናልባት እሱ ጋር ያላትን ነገር እንዲቀበላት ወይም ነገሮች እንዲያመቻችላት ታደርግ ይሆን? ኪራስ ምን ይወስን ይሆን? ክብሮምስ ከዛ ወጥቶ እሷን ፍለጋ ስልክ ለመደወል ይወጣ ይሆን? ብቻ አድማጭ ተመልካች ሀሳብ አስተያየታችሁን አስቀምጡ። ደስ የሚል ነገር ቢኖርም የጽናት መጥፋት ደግሞ አስከፍቶና ጽናትዬ ባለሽበት ፈጣሪ ጠብቅሽ እንላለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ። ወዳችኋለሁ።